አሁን አሁን በማህበራዊ ሚዲያ የበሬ ወለድ የሀሰት መረጃ ዜጎች ለአሉታዊ ድርጊት ተጋላጭ ሲሆን ይታያል። የማህበራዊ ሚዲያ አጠቃቀም ለእኩይ ዓላማ በማድረግ ክቡር የሆነው የሰው ልጅ ሕይወት ሲጠፋም እንመለከታለን። በበጎ አገልግሎት ተግባር ላይ የተሰማራችው ፍሬወይኒ ገብረ ጻድቅና ጓደኞቿ ትውውቃቸው በማህበራዊ ሚዲያ ላይ ነው። ፍሬወይኒን ጨምሮ ሌሎች በበጎ ፈቃድ አገልግሎት ላይ የተሰማሩ ወጣቶች አሁን ላይ በትግራይ ክልል የሰብአዊ እርዳታ ለሚሹ ዜጎች ለማድረስ ድጋፍ ማሰባሰብ እንቅስቃሴ ጀምረዋል። ድጋፉን ለማድረግ በጀመሩበት ወቅት ያጋጠማቸውን ፍሬወይኒ ገብረ ጻድቅ እንዲህ ትገልጻለች።
ልክ የጀመርን ሰሞን እዚህ ድንኳናችንን ጥለን እቃ መሰብሰብ ስንጀምር 2 ብር ይዞ መጣ አንድ ሰው እና እኔ ያለኝን ለወገኖቼ ልሰጥ ነው የመጣሁት አለን። እና የሆነ box ያለን የመሰለው ሳንቲም የምንሰበስብበት፣ አይ እኛ እኮ ገንዘብ አንቀበልም እንደዚህ ወይ አንድ ፍሬ ሞዴስ ወይም ደግሞ አንድ ፍሬ ፓስታ ይዘህልና ምናምን አልነው። አይ እኔ እሱን ማድረግ አልችልም፣ እቺን ነው መስጠት የምችለው አለን። ሌላ ደግሞ በማግስቱ መጣ። እኔ ለወገኖቼ ደም መለገስ ነው የምፈልገው፣ ያለኝ ይሄ ነው፣ ይሄንን ልስጥ አለን መጥቶ።
ከመስጠት በላይ ለወገን ደራሽ መሆንም ማሳየት ትልቅ ነው የሚሉት በጎ ፈቃደኞቹ የሀብት ማሰባሰብ ስራውን ሰርተው ከበጎ ፈቃደኞች በአይነት ብቻ ድጋፍ በማሰባሰብ እርዳታውን ለተጎጂዎች ለማድረስ በቅተዋል።
እንደ ሰው እንደ ወጣት ምን እናድርግ የሚለውን ነገር ነው ቅድሚያ ያሰብነው። ማለት ለመንግስት የምትተዩ ብዙ ነገሮች ሊኖሩ ይችላሉ። ህብረተሰብ ዜጋ ሲጎዳ ግን ዜጎች የራሳቸውን ደግሞ ግዴታ መወጣት አለባቸውና መንግስት የራሱን ይወጣ፣ እኛስ ምን እናድርግ፣ ምንድነው ከኛ የሚጠበቀው የሚለውን አስበን social media ላይ እንቅስቃሴ ጀመርን።
እዛ ጋ ግን pain ህመም ነበረው። ይህን ህመም ደግሞ መጋራት አለብን። ምክንያቱም በቃ የኛው ዜጋ ነው እየተጎዳ ያለው፣ የኛው ሰው ነው እየተጎዳ ያለው። የተነሳንበትም ዓላማ ይሄ ነው።
ገንዘብ አንቀበልም በሚል ነበር የጀመረውና ቁሳቁሶችን በማቅረብ ደረጃ ከሁሉም ሁሉም በሚባል ደረጃ ከተለያየ ቦታ ላይ የወጡ ሰዎች ይህን እርዳታ እያሰባሰቡልን ይገኛሉ።
በሰሜን እዝ የሀገር መከላከያ ሰራዊት ላይ የተቃጣውን ጥቃት ተከትሎ እንግዲህ በሀገር አቀፍ ደረጃ ሕግ የማስከበር ተግባር ሲከናወን ቆይቷል። እንደዚህ አይነት በጎ ፈቃደኞች ድጋፍና የተለያዩ አላቂ እንዲሁም ደግሞ ለምግብነት የሚውሉ ቁሳቁሶችን ድጋፍ በማድረግ ላይ ይገኛሉ።
ሰባተኛ ቀናችን ትላንትና ነው የነበረው። አንድ ሳምንት ነው የሞላን። በ7 ቀን ውስጥ ወደ 600 ሺህ አካባቢ የሚገመት እቃዎችን ነው ያሰባሰብነው። ከ600 ሺህ ብር የሚገመተው ውስጥ ደግሞ ወደ 300 ሺህ የሚገመተው መድኃኒት ነበርና መድኃኒት ደግሞ urgent ነው። ምግብ ጊዜ አይሰጥም፣ ረሃብ ጊዜ አይሰጥም። በእርግጥ ግን ተያያዥ ሆኖ ደግሞ መድኃኒትም በጣም አስፈላጊ ነበር።
በሚሊዮን ደረጃ ነው እርዳታ የሚፈልግ ህዝብ አለ የሚል ነገር ነው የሰማነው። ያንን ሽፋን ማድረግ ባንችልም ቢያንስ ለአንድ ቀበሌ ለሚሆን ህዝብ የተወሰነ የአቅማችን እናርግ በሚል ነው።
በብር ተመን 600 ሺህ የሚገመቱ ቁሳቁሶችን ያሰባሰቡት ወጣቶቹ በትግራይ ክልል ሰብአዊ እርዳታ ለሚፈልጉ ዜጎች በመቆም እያንዳንዱ ዜጋ የሚሆን ክልሎች ኃላፊነታቸውን መወጣት እንደሚገባቸው ነው የገለጹት።
እርዳታውን ይሳተፉ።
ያኔ ከመከላከያ ጎን እንደቆም ነው ሁሉ፣ ህግን ማስከበርን ቅድሚያ እንዳደረግን ሁሉ፣ ያ የሆነው ህግን መሰረት ያደረገ ነው እንጂ ህዝብን የመጉዳት አይደለም። አሁን ግን ህዝባችን ደግሞ እንደገና አደጋ ላይ ነው ያለው። በሚሊዮን የሚቆጠር የኛ ወገን ችግር ላይ ነው ያለው። ስለዚህ ሁላችንም የከሌ ነው በሃይማኖት አይደለም፣ በዘር አይደለም፣ በምንም አይደለም። ዘርንና ሃይማኖትን አይደለም ያጠቃው አይደለም። መከላከያ ሲጠቃብን እንደ ሀገር አይደለም፣ አሁንም እንደ ሀገር ነው ሚሊዮኖች እየተሰቃዩብን ያሉት። ስለዚህ ሁሉም ኦሮሚያ ክልል አባገዳዎች ብቻ የእነሱ ግዴታ ብቻ አይደለም። ይሄ ሁሉም ክልል የራሱን ግዴታ መወጣት መቻል አለበት።